ያልወለድኩትን ልጅ ለ9 ዓመታት ሳሳድገው ነበረ እና ከዚህ በኋላ ምን ትመክሩኛላችሁ? ከዚህ በኋላ ላቁም ወይስ ልቀጥል? ባለቤቴ በጣም በሚያስደነግጥ ሁኔታ የወለደችው ከወንድሟ ነው። እኔ ይሄን ስሰሙ በጣም እንደሚያስደነግጣችሁ አውቃለሁ። እኔም ስሰማው አንደኛ እንባውን እያየው በጣም መጥፎ ስሜት እየተሰማኝ ደስ የማይል ስሜት ላይ ሆኜ እየተረበሽኩ ነው። ሰው ናችሁና የሚሰማችሁ ነገር አለ። ምንድን ነው የሚለው? እኔ ሚዲያ ላይ የምታወቅ ሰው ነኝ፣ ትልቅ ቦታ ላይ ያለው ሰው ነኝ እና በድንገት በህይወቴ አንድ ሴት ትመጣለች እና ከዛ ሴት ጋራ የአንድ ቀን ግንኙነት ነበረ። የአንድ ቀን፣ ከአንድ ቀን ውጪ መልሰን ሌላ ነገር አድርገን አናውቅም። እንደ ማንኛውም ግን ሳግዛት ነበር፣ ስረዳት ነበር፣ ብዙ ነገር ስላት ነበር እና ምን ይፈጠራል? መሸብኝ፣ በቃ ዛሬ ሌላ ማደሪያ የለኝም፣ በቃ ግዴታ ማደር ያለብኝ አንተ ጋር ነው ብሎ ሰው ከክፍለ ሀገር ወይ ከሐዋሳ ከጅጅጋ አንተ ጋር ሲመጣ ምን ትላለህ? No እንግዳም ነውና shame ኡም አለ፣ እንግዳ መቀበሉም አለ፣ መተዋወቁም አለ። ከዛ የተነሳ ሳትወድ በግድ ሰውየውን ትቀበለዋለህ። Shame ይዝህና እና ከዛ ምን happen ያደርጋል? የአንድ ቀን የሴክስ ህይወት ወይ አንድ ቀን የግንኙነት ነገር ይፈጠራል እና ከዛ በኋላ ትንሽ ተራራቅን። ለምን ያህል ጊዜ? ለ2 ወር፣ ለ3 ወር፣ እስከ 4 ወር ድረስ ተራራቅን። ከ4 ወር በኋላ ስልክ ተደወለ። ስልክ ተደውሎ አርግዣለሁ አይነት ነገር። ከማን ያረገዝሽው? ሌላ ከማን ላረግዝ እችላለሁ? ካንተ ነው። ካንተ በፊት እኔ ተደፍሬ ነው እንጂ ምንም ግንኙነት አላደርግም። ይሄን እንግዲህ ተደፍሬ ያለችው ቆይታ ነው። መጀመሪያ ግን ድንግል ነበር እኮ ስትይ ነበሩ፣ ግን አይደለሽም እኮ ይላታል። አይ ከዚህ በፊት ተደፍሬ ነበር፣ ልጅ አካባቢ እያለሁ የሆነ ቦታ ሄጄ እዛ ቦታ ላይ ተደፍሬ ያለሁ ብላ ነው የምትነግረው። እና በጣም በሚያስደነግጣችሁ ሁኔታ እንግዲህ ከ4 ወር በኋላ እርግዝና ተፈጠረ። Please እኔ በታሪክ በታሪክ ከአንቺ እንደዚህ ላደርግ አልችልም። በቃ እኔ በታሪክ አብረን አንሄድም። አብረን ስለማንሄድ ድንገት ይሄን አረኩኝ አስወርጂ፣ በታሪክ ላስወርድ ግን አልችልም፣ በታሪክ ላስወርድ አልችልም ብላ ከእሱ ጋር ትከራከራለች። ከዛን ይወለዳል። ከእርግዝናዋ ጊዜ አንስቶ ይሄን ታሪክ እስከነገረኝ እስከ 9 ዓመት ድረስ ልጁን support ሲያደርግ ነበር። የሚገርማችሁ ልጁን ሲያግዝ ነበረ። በእያንዳንዱ ወር እዛ መስሪያ ቤት እመጣለሁ፣ መንግስት መስሪያ ቤት ትዋረዳለህ፣ በጣም የምትታወቅ ሰው ነህ፣ ትልቅ ሰው ነህ፣ እናትህን አውቃታለሁ፣ ወንድሞችን፣ ቤተሰቦችን አውቃለሁ። ገበናህን ይዤን የኖርኩት ትዋረዳታለህ በታሪክ። በቃ እኔም ፈራው አለ። በጣም ሰው በሌላ አይን ነው የሚያየኝ፣ በጣም ሰው ያከብረኛል፣ በጣም ሰው ይወደኛል። እና የአንድ ቀን ስህተቴ ነው፣ ምንም ማድረግ ስለማይችል እንደ ጸባይዋ ይዤ እንደ ጸባይዋ ተሸክሜ ቀጠልን። አመት 2 ዓመት ገንዘብ እጨምራለሁ፣ ገንዘብ እሰጣለሁ፣ ምንም ምስጋና የለም። በተለይ እኔ አንዳንድ ጊዜ ሰው ግፍ አይፈራም እንደምትሉበት ቦታ አለ። Of course አስረጋዡም የሆነ ግፍ መፍራት አለበት፣ የልጇ እናትም ደግሞ ግፍ መፍራት፣ ሁለቱም እግዚአብሔርን መፍራት አለባቸው። ምክንያቱም የሆነ ነገር ከተፈጠረ በኋላ ሰውየውንም ሳትጫን ያንተም ግዴታ ነው፣ የወንዱ ግዴታ ብቻ አይደለም፣ የእሷም ግዴታ ነው። የእሷ ግዴታ ብቻ አይደለም፣ የወንዱም ግዴታ ነው። እና ኃጢአቱን ሁሉ ሰብስቦ የሆነ ሰው ላይ ማድረግ fair አይደለም። ምናምን ቢሆን ጥሩ ነው። መጀመሪያ 2000 አካባቢ ሰጥ ነበረ። የዛሬ ስንት ዓመት? 3 ዓመት፣ 4 ዓመት እና አሁን ባለውበት እስከ 20 30 ሺህ ብር invest አደርጋለሁ። ከ5 ዓመት እና ከ6 ዓመት አካባቢ የሆነ ስጋት ውስጥ የተፈጠረ በቃ ፎቶን የማይበት ልጁን አግኝቼ የማይበት ነገር ተፈጠረ እና ልጁ እኔ ምን ሆኖ ግን እኔን የሚመስለው? ልጅ ብዙ ጊዜ ወይ እናቱን ይመስላል ወይ አባቱን ይመስላል። ትኩር ብዬ ልክ ሳይ እኔን የሚመስል ነገር አጣው። ከ5 ዓመት ምናምን በኋላ ጥርጣሬው በጣም ውስጥ እየጎላ መጣ። ግን no፣ እንደዚህ አይነት ነገር አይምሮ ማሰብ የለባትም፣ እሷ እንደዚህ አይነት ሰው አይደለችም ብዬ ምዕራፉን ዘግቼ መርዳት ጀመርኩኛል።
ከምን አይነት ሰው ጋር መኖር እችላለሁ? ከምን አይነት ሰው ጋር ደግሞ በፍጹም መኖር አልችልም? ትክክለኛውን ሰው ለመምረጥ ምን ማወቅ አለብኝ? ለጋብቻ ምርጫ ውሳኔ የሚጠቅሙ ሀሳቦች ምንድን ናቸው? በጋብቻ ህይወት ውስጥ ሆናችሁ በትዳራችሁ ቅሬታ ያለባችሁ፣ ችግሬን ፈትቼ የሰላም ህይወትን መኖር እፈልጋለሁ ለምትሉ አብቅቶላችኋልና ለፍቺ ደርሰዋል የተባሉ ትዳሮችን ወደ አዳነው ወደ መልህቅ እንድትመጡ ጋብዛችኋለሁ። ለበለጠ መረጃ በ0977 450 ላይ ደውሉልን። መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት።
መርዳት ማገዝ ጀመርኩኝ። በጣም busy ነኝ፣ flight አለኝ፣ እወጣለሁ፣ እገባለሁ። በ6 ወር በአመት ነው አንዳንዴ ላይ የምችለው፣ አይመቸኝም። ገንዘብ ግን አላቋረጥኩም። በዛ ላይ ነገር ሳቋርጥ በጣም ታስፈራራኝ ነበር እና ልክ ወደ 8 ዓመት ከምናምን ልክ ሲሞላ የሆነ ሰው አይመስለኝም አለ፣ እዛ ሰፈር አለ። እንዴት ስለው አይመስለኝም፣ እስኪ አጣራ፣ ያው ልጄ ነው እንዲያገዝኩ እንዲ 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 ስለው እስኪ ይሄን ነገር አጣራ ሲለኝ ሰውነቴን የተንቀጠቀጠው፣ እንዴ ያ ነገር ልክ ነው እንዴ? የምሰጋው ነገር እኔ ለሰው አልናገር ብዬ እንጂ እሷን በጣም ነገረኛና መጥፎ ሰው ነች። እንኳን የኔ አይደለም አስመረምራለሁ ብለህ ተናግረ ቀርቶ እንዲህም ራሱ በጣም እብድ ሰው ልታዋርድ የምትሄድ ሴት ናት እና ጤነኛ አይደለችም ጭንቅላቷ። ከዛ ሰው እንደዛ ሲነግረኝ እኔም ስጋት ውስጥ ያድራል። እና ምን ማድረግ ጀመርኩ? ከአመቱ በኋላ እስኪ እኔ ጋር ይምጣ ብዬ በዛ በዚህ ማለት ጀሜ check up አስደረግኩኝ። Check ሳስደረግ ልጁ የኔ ልጅ አይደለም።
እንግዲህ 9 ዓመት ካሳደግኩ በኋላ ያ የወለድኩት ልጅ የኔ አይደለም እና ልጁ በቃ 100% ን ብቻ ሁሌ እንደዛ ባያደርጉም አልፎ አልፎ ወንድምና እህት የሚያደርጉት ነገር አለ እና እሷ የወለደችው ከወንድሟ ነው። ያ ልጅ በጣም የሚመስለው ወንድሟን ነው። ይሄንን ልሄድበት እችላለሁ። አሁን ላይ 8 ዓመት ከምናምን ላይ ግን ልጅ የኔ እንዳልሆነ አወቅኩኝ። እናንተ comment ላይ ምንድነው የምትሉኝ? ልንገራት አልንገራት? አልነገርኳትም እስካሁን ድረስ። እኔ ግን በቃ አረጋግጫለሁ። ከመጀመሪያም ጀምሮ በቃ ክብሬን ላለማጣት ስል እንጂ ያደረግኩት በታሪክ ልጄ እንዳልሆነ አውቃለሁ። ከ9 ዓመት በኋላ ልጁ የኔ እንዳልሆንኩ እና አሁን አልነገርኳትም። እናንተ ምንድነው የምትመክሩኝ? Comment ላይ እስኪ ያስቀምጡልኝ። በነገራችን ላይ ስሜቱን ብታዩ ምን ያህል እንደሚረብሽ፣ ምን ያህል እንደሚያለቅስ ልነግራችሁ አልችልም። ሰው 9 ዓመት ሙሉ እያስፈራራ፣ 9 ዓመት ሙሉ እያስደነገጠ፣ 9 ዓመት ሙሉ በመቶ ሺዎች የሚቆጠር፣ እንግዲህ ወደ ሚሊዮን ብር invest አድርጌያለሁ። ልጄ ላልወለድኩት ልጅ በሚሊዮን ብር invest አድርጌያለሁ። አንድ ቀን ሴክስ አብሬያት ስላደረግ። ለእናት አባቴ ደግሞ ወንድ እኔ ብቻ ነኝ። በጣም በሚያስደነግጣችሁ ሁኔታ ከሴቶች ጋር ያደጉ ሴት አውቃለሁ። በጣም ሲበዛ ደጋግ ሴቶች አውቃለሁ። ግን በህይወቴ አንድ ምድር ላይ የገጠመኝ መጥፎ ሴት እሷ ናት። እንዴት እያለቀሰ እንደሚያወራ እና comment ላይ ያስቀምጡልኝ። ልቀጥል፣ ልጄ እንዳልሆነ ልንገራት፣ እኔ እንዳወቅኩኝ በዲኤንኤ ምርመራ ልጄ እንዳልሆነ ላሳውቃት። ልጅህም ባይሆን 9 ዓመት ደም የተፋበት ነው። 9 ዓመት ዋጋ የከፈልክበት ነው። 9 ዓመት ሙሉ invest አድርገህ ገንዘብህን፣ ጉልበትህን፣ ሀሳብህን፣ መንፈስህን የሰጠኸው ሰው ከ9 ዓመት በኋላ ልጅህ እንዳልሆነ ስታቅ፣ በዛ ላይ ደግሞ ከገዛ ወንድሟ፣ ወንድሟ ላውም ደግሞ ካንተ ይሄን አልጠብቅም፣ በጣም ባለጌ ሰው ነው። እንዴት ሰድቦ እንደነበረ ማንን፣ ይሄንን ሰው ልጅ ከሱ ነው ብሎ ማለት ነው። እና ምን ትመክሩኛላችሁ? ልቀጥል ላቁም? እኔ ልቤ እንደምቀጥል ነው ውስጥ የሚያውቀው። ለእሷ ልንገር አልንገር? ምክንያቱም እንደምትበጠበጥ፣ ስሜንም ብዙ ነገር ገደል እንደምታስገባ ቃል በጣም ትልቅ ቦታ ነው ያሉት። ምን ትመክሩኛላችሁ? እውነት ለመናገር ከሆነ አልተሰማህም ወይ? እኔ እንኳን ስሰማው በጣም ነው የረበሸኝ። በዛ ላይ ደግሞ የሚናገርበት መንፈስ፣ የሚናገርበት መንገድ ስታየው ከምነግራችሁ በላይ በጣም ልብ የሚነካ ነው። ከወንድሟ በወለደችው ልጅ እኔ 9 ዓመት ዋጋ ስከፍል ነበረ። ዞሮ ዞሮ በዚህ ጉዳይ ሀሳብ አስተያየት ካላችሁ፣ እንደዚህ አይነት ታሪክም ገጥሟችሁ ከሆነ፣ አዝናችሁ ከሆነ፣ እኔ የእውነት በጣም አሳዝኖኛል። በጣም በተለይ እኔ ሰዎች ገበናቸውን ማውጣት አይፈልጉም እንጂ ፊት ለፊት እሱ እዚህ ጋር ሆኖ ቢናገር ብታዩ ትደነግጣላችሁ። እኔንም በጣም የነካኝ ታሪክ ነው። በጣም ነው የማመሰግነው። እናንተ ግን ሀሳብ አስተያየቶቻችሁን comment ላይ ይሄ እናድርግ፣ ቀጥል፣ ንገራት፣ አትንገራት የምትሉ እኔ ራሴን advice ሰጥቼዋለሁ። እናንተ ደግሞ የራሳችሁን comment ላይ ጻፉለት። እንደዚህ አይነት ታሪክ ካላችሁ እናንተ ወደ መልህቅ ጎራ በሉ። ራሴ interview ያደርጋችኋለሁ፣ ራሴ ጠይቃችኋለሁ። እንደዚህ የሚያሳዝን ለትውልድ ያስተምራል ብላችሁ የምታስቡት ታሪክ ካላችሁ ወደ መልህቅ ጎራ በሉ። ለበለጠ መረጃ 09774050 ላይ ደውሉ። ስለ ትዳሬ መማከር፣ ቤቴን ማዳን፣ ሰላም ማድረግ እፈልጋለሁ የምትሉ ካላችሁ ወደ መልህቅ ጎራ በሉ። ለበለጠ መረጃ 09774050 ላይ ደውሉ። Okay፣ እሺ፣ thank you በጣም። አሁን ያለሁት የሚገርማችሁ ይሄን እንግዲህ ቡላ ያቀረቡልኝ ጣዕም ባህላዊ ምግብ ቤት ነው። ባልና ሚስቶች ሆናችሁ የት ምሳ እንብላ፣ የት ራት እንብላ፣ የት እንዝናና የምትሉ ባልና ሚስቶች ካላችሁ ጣዕም ባህላዊ ምግብ ቤት አለ። መገናኛ ወአች ህንፃ አንደኛ ፎቅ ላይ ነው። ጎብኙላቸው። ሀሳብ አስተያየት comment ላይ አስቀምጡ። አመሰግናለሁ።